ጀለሴ ተማሪ ነበረች፣ ጎበዝ ተማሪ፣ ቅልሞ ናት። እና ቅልሞች ታውቃላችሁ፣ ፌስቡክ በጣም ይጠቀማሉ፣ post ያደርጋሉ ምናምን ምናምን። እና ተማሪ ሆና ፌስቡክ ላይ ስትጠቀም የሆነ ልጅ ትተዋወቃለች። በጣም ጨዋ ስርዓት ያላት የቤት ልጅ ናት። እና ፌስቡክ ላይ ይተዋወቁና ያወሩ ያወሩ ያወሩና ባወሩ በአመት ከምናምን ወደ ኢትዮጵያ ይመጣል። አሜሪካን ነው የሚኖረው እሱ፣ አሜሪካን ነው የሚኖረው፣ እሷ ኢትዮጵያ ውስጥ ነው የምትኖረው። ከዛ ያወሩ ያወሩና የስርዓት ያለው ወሬ ያወራሉ ያወራሉ። ይወዳታል፣ ጨዋነቷን ምናምን፣ መልኳም ቆንጅዬ ናት፣ ጎበዝ ተማሪ ናት። ይመጣል፣ ወደ ኢትዮጵያ ይመጣና guest house አርፎ ሽማግሌ ልኮ፣ ቤተሰብ ሳይተዋወቅ፣ ቤተሰቡን ሳያስተዋውቃት ሽማግሌ ልኮ ኒካ ይታሰራል። በሸሪያ ፍርድ ቤት ኒካ በስነስርዓት ይታሰርና ያረፈበት guest house ትሆንና አብረው ጊዜ ያሳልፋሉ። ኒካ ታስሮ ቤተሰቦቿ ትንሽ ነገር ፕሮግራም አድርገው ማለት ነው። ከዛ በኋላ እሱ ባህሪው ከሰው ልጅ ወጣ ያለ ነው። ባህሪው በቃ ወጣ ያለ ታውቃላችሁ። ቤተሰብህን አስተዋውቀኝ ትለዋለች። አይ ቤተሰቦቼን አላስተዋውቅም ይላታል። ለምን? No፣ እኔ ቤተሰቦቼን አላስተዋውቅም እኮ። ምክንያትክ ምንድን ነው? ለቤተሰቦቿ ነግራ ቤተሰቦቿ ሽማግሌ ሰብስበው እንኳን ጠርተው እባክህ ኒካ አስራችኋል አይደለ? ቤተሰቦች ግን አስተዋውቃት፣ እኛንም እንተዋወቅ። አይ በፍጹም፣ እኔ ወድጃት በሸሪአ በስነስርዓት ምንም አይነት ሀራም ነገር እንዳይደረግ በሸሪአ ኒካ አስሬያለሁ፣ ቤተሰቦቼን ግን አላስተዋውቅም። ወይኔ ያለች ግራ ገባት። ከዛ ያረፈበት guest house ሄዳ ቶሎ ብላ፣ አብረው አይደለም ያድሩት፣ ሚስቱ አይደለች፣ በሐላል ኒካ አስረው የለ፣ ስለዚህ የእሷ ቤተሰቦች ነው አብረው ያሳሰሩት። ግን I don't know ከአሜሪካ የመጣ ስለሆነ ሊበላ ወዲያው አፈስ ተደርጎ ይሁን ምናምን አላውቅም። እንደዛ ብዬ መፍረድም አልችልም። ለምን ልጅቷ ጎበዝ ተማሪና መጀመሪያ ምንድን መሰላችሁ ያላት? አዎ sorry, thank you for reminding me ቤትዬ። መጀመሪያ ያላት እናቴ አባቴ ሁሉም ቤተሰቦቼ አሜሪካን ነው የሚኖሩት ነው ያላት። ገባችሁ? አሜሪካን ነው የሚኖሩት ስላለ በቃ ታምኗል። ከአሜሪካ ነው፣ እሱም ከአሜሪካን ነው የመጣው። ስለዚህ እሷም በአሜሪካ ቁጥር ነው 2 ዓመት ሙሉ በፍቅረኝነት ሲያወሩ የቆዩት። ስለዚህ አምነውታል። ከዛን አንድ ቀን ስልክ እያወራ ይዛው ነው፣ እንዴ ቤተሰቦች እዚሁ ኢትዮጵያ ውስጥ ነው ያሉት ብላ፣ ከዛ አዎ እውነቱን ልንገርሽ መጨናነቅ አልፈልግም ከዚህ በኋላ፣ አዎ ቤተሰቦቼ እንዳለ እዚህ ነው ያሉት፣ ግን ላስተዋውቅሽ ስለማልፈልግ ነው አሜሪካን ነው ያላቸው ያሉት ብዬ ዋሸሁሽ አላት። እንዴ ለምን? አዎ በቃ እኔ ማስተዋወቅ አልፈልግም። ከዛ ለቤተሰቦቿ ሄዳ ተናገረች። እማዬ አባዬ ብላ ቤተሰቦቿን ሰብስባ ባሌ ኒካ ያሰረልኝ ህጋዊ ባሌ ለካ ቤተሰቦቼ አሜሪካን ናቸው ያለው guest house ም ያረፈው ቤተሰቦቹ አሜሪካን ስለሆኑ።